ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ወደ ዛሬው መረጃ ስገባ የዛሬው መረጃ MemeFi እንደዚሁም Goats እንደዚሁም ደግሞ ዶክተር ኤክስን የተመለከተ ይሆናል። እንደዚሁም ተጨማሪ ነገሮችም ካሉ ጨምራለሁ። ስለዚህ እስከ መጨረሻው እንድትከታተሉ አሳስባችኋለሁ። በእርግጠኝነት ይህ ቪዲዮ ለእናንተ ይጠቅማችኋል። መከታተል ግዴታ ነው እንጂ ወዳችሁም አይደለም። ምክንያቱም ሁሉም ተጠቃሚዎችን ስለሚመለከት ነው። አስቀድማችሁ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ምክንያቱም ይሄ ቻናል ለእናንተ ስለሚጠቅማችሁ አዳዲስ የሆናችሁ ቤተሰቦች ይህንን channel subscribe አድርጉ። በየጊዜው መረጃ ለእናንተ አደርስላችኋለሁ ማለት ነው። ወደ ዛሬው መረጃ ስገባ አንደኛ መረጃ እንግዲህ MemeFi ይሆናል። MemeFi በጣም ብዙዎቻችን ከጠበቅነው airdrop አንዱ ነው። በጣም ብዙዎች የጠበቁት airdrop ነው። ምናልባት እንዴት እንደሚያደርጉ አይታወቅም። ሆኖ ግን ትንሽ ጣጣቸው የበዛ ይመስላል። ቢሆንም ግን እናንተ በቻላችሁት አቅም እነሱ የሚሉትን ነገር አሟልታችሁ ብትጠብቁ አሪፍ ነው። ዛሬው እንግዲህ ለእናንተ ማሳየት የምፈልገው ስለ wallet አሞላል ነው። Wallet ውስጥ ስትገቡ እንግዲህ እንደዚህ ይመጣል። ይሄኛው እንግዲህ ትክክለኛው የተሟላለት ወይም በስነ ስርዓት የገባ wallet ነው የሚሆነው። ምንድነው፣ ብዙዎቻችሁ እቺኝ open wallet የምትል ከመጣች እንግዲህ already ተስተካክሏል ብላችሁ ነው የምታስቡት። ሆኖም ግን ይሄ አጠገቡ ያስቀመጥኩት ይታያችኋል እና ይሄኛው ደግሞ ይለያያል። ሁለቱ ይለያያሉ። ምንድነው፣ ይሄኛው ጥርት ያለ open wallet የሚል አለ። ብዙዎች ተሳስታችሁ ሊሆን ይችላል። ለእናንተ ለማሳየት ፈልጋለሁ። Open wallet የምትለዋ እዚች ጋር ጥርት ብላ ነው የምትታየው። ያኛው ደግሞ ደብዘዝ ያለ open wallet ይላል። ስለዚህ ማድረግ ያለባችሁ እዚህ ጋር ከታች change wallet በሚለው ውስጥ ገብታችሁ yes refund ብላችሁ እንደገና ከወጣችሁ በኋላ እንደገና OKX ውስጥ ገብታችሁ connect ማድረግ አለባችሁ። Connect ካደረጋችሁ በኋላ እንደገና ወደ MemeFi ይመልሳችኋል። እንደገናም ደግሞ እዚህ ጋር የሚመጣ ጽሁፍ አለ። እሱን ነክታችሁ እንደገና confirm አድርጋችሁ ከ OKX ጋር ማገናኘት ትችላላችሁ። ከዛ በኋላ እንደዚህ ጥርት ያለ እንትን ይመጣላችኋል። ስለዚህ ይህንን ነገር በስነ ስርዓት ማስተካከል መቻል አለባችሁ፣ ግዴታ ነው። ምክንያቱም አለዚያ 6 ወር የሰራችሁት የለፋችሁት ልፋታችሁ እስከ ዛሬ የሰራችሁት MemeFi ስራ እንግዲህ ባዶ ወይም መና ሊቀርባችሁ ስለሚችል ይሄን ነገር ተጠንቅቃችሁ ስሩ። ምክንያቱም ብዙ ሰዎችን ban እያደረጉ ነው፣ እያስወጡት ነው። ምክንያቱም ጥቂት ነገሮችን ይፈልጋሉ። ብዙ እንትኖችን coin ኦችን ለሰዎች ስላከፋፈሉ በ star እና በቶን የሸጡት በጣም በብዙ ቢሊዮን ነው የሸጡት እና በዚህም ምክንያት ብዙ ሰዎችን ሊያስወጡ ስለሚችሉ ጥንቃቄ አድርጋችሁ አሁን እንዳልኳችሁ አድርጋችሁ wallet ኣችሁን fix አድርጋችሁ ጠብቋቸው። እንደዚሁም ደግሞ እኔ በራሴ በኩል የሚመክራችሁ ነገር ምንድን ነው? ብዙ invest ባታደርጉ ብዬ ነው የምመክረው። በእርግጥ የእናንተ ውሳኔ ሊሆን ይችላል። እኔ ምንም ያደረግኩት አይደለሁም። ወደ 972 አካባቢ ሚሊዮን ሰብስቤያለሁ። እንግዲህ በጣም ትንሽ ነው የሰራሁት። እናንተ ምን ያህል እንደሰራችሁ አላውቅም። ብዙም ቦታ አልሰጠሁትም ነበር ለዚህ airdrop እና እናንተ ግን በቻላችሁት አቅም ሰብስባችሁ ጠብቁ። ግን በጣም ብዙ እንትኖችን እያደረጉት ይገኛሉ። ከዚህ በፊት ትዝ ብሏችሁ እንደሆነ በ TapSwap ላይ የሆነ ቀልድ አዘል ነገር ብለውት ነበር። TapSwap እናንተን እንትን አስወጥተው ጠፍቷችኋል፣ ሸውዷችኋል ምናምን የሚል ነገር fake ሰርተውባችኋል ብለው ነበር። አሁን ግን በእነሱ ላይ መጣ። ያኔ TapSwap ሁለት አባዙ ብለው በሁለት እናባዛለን ያሉትን ነገር አሁን እነሱም እየደገሙት ይገኛሉ። ስለዚህ ጥንቃቄ አድርጉ። እስከ 22 ድረስ ወይም November 22 ድረስ እንትን ብላችሁ ስሩ። November 22 ላይ list እንደሚደረግ እነሱ ተናግረዋል። ወደ Dogs፣ sorry፣ ወደ Goats ስገባ Goats እንግዲህ November 27 ከ13 ቀን በኋላ List እንደሚደረግ ይታወቃል። ዛሬ November 15 ነው። List ይደረጋል። መስፈርቶቹ አሉ። እንግዲህ ምን ያህል እንደሰበሰባችሁ አላውቅም። ይህም airdrop የሚጠበቅ ነው። Pre-market ላይ ዋጋውም ራሱ Gate.io ላይ ማሄዳችሁ ማየት ትችላላችሁ። እንደዚሁም Bitget ም ላይ በቅርቡ ይደረጋል ተብሎ ይጠበቃል። እነዚህ ሁለቱም ላይ ስለዚህ ሄዳችሁ pre-market ኡን እሱ ላይ ማየት ትችላላችሁ። 3 0 በኋላ ወደ ሁለት ምናምን አካባቢ ነው። ስለዚህ ምናልባት ጥሩ ሊሆን ይችላል። ግን መስፈርት ብለው ያስቀመጡት እዚች ጋር ከታች airdrop የምትል ወይም የፍየል ምልክት ያለበት እሱ ጋር ስትገቡ እዚህ ጋር ከላይ እንደምትመለከቱት eligible የሚል አለ። Eligible የሚለው እንግዲህ ትክክለኛ ወይም በስነ ስርዓት ሁሉንም ነገር ያሟላ ሰው ነው ብለው እንትን ብለውታል። መስፈርቱን ይህን ነው። እቺ ካልበራች ወይም ቀይ ወይም ቢጫ ከሆነችባችሁ እንግዲህ ማድረግ ያለባችሁ እዚች ውስጥ ያለውን ወይም እዚህ ጋር home ላይ ትመጣላችሁ። Home ላይ ከመጣችሁ በኋላ home ላይ እዚህ ጋር ወይም መጀመሪያ ስትገቡ ይመጣላችኋል። Get more goats የሚል አለ። እነዚህ አምስት ነገሮች እዚህ ጋር ይመጣሉ። እነሱን ታሟላላችሁ። አምስቱንም ካሟላችሁ በኋላ የአምስቱን እንትን ያሳያችኋል። Already እያንዳንዱን mission ውስጥ ያለው እንግዲህ ቀላል ነው። በየጊዜው ገብታችሁ claim ማድረግ ብቻ ነው የሚጠበቅባችሁ። እንደዚሁም ደግሞ ቶን የሚያስከፍል አለ። ቶን የሚያስከፍለው ምንድነው? እቺ መጀመሪያ ላይ ያለችው ነች። እችኛዋ ቶን እየከፈላችሁ ትገዛላችሁ። እንደዚሁም ሌሎቹ አምስቱ ነገሮች አሉ። በፊት እዚህ ውስጥ ነበረ። አሁን ግን ወደ ዳር ማለትም መጀመሪያ ላይ ይወጣላችኋል። እሱን ተጠቅማችሁ መሙላት ትችላላችሁ። ካልሆነም ወይም እዚህ ውስጥ ባለበት እንደዚህ ስትነኩ አምስቱንም ያመጣላችኋል። ቢያንስ እስከዚህ ድረስ ከ20 በላይ ማድረስ አለባችሁ። እኔ ሁለተኛውን አልሰራሁትም። ሶስተኛው ትንሽ ነው። አራተኛውና አምስተኛውን already ጨርሻችኋለሁ። ስለዚህ ለነዚህ ብሎ eligible ብሎ አድርጎኛል። ስለዚህ እናንተም ይህንን ነገር በቻላችሁት አቅም እስከ November 27 ድረስ ማስተካከልና መጠበቅ መቻል አለባችሁ። አለዚያ ለ listing ኡ ብቁ አይደላችሁም ብሎ በራሳቸው ገጽ ላይ በ X ገጽ ላይም ተናግረዋል። ስለዚህ በቻላችሁት አቅም መስራት ትችላላችሁ። እነዚህ ሁለቱም ውስጥ ደግሞ በየቀኑ እየገባችሁ በየጊዜው እየገባችሁ የምትሰሩት ነገሮች አሉ። እነሱን እየገባችሁ በመስራት task ኦችን እየሰራችሁ መጠበቅ ትችላላችሁ። ቪዲዮ ካያችሁ እነዚህ 15 ሰከንድ ቪዲዮ ያሳያችኋል። ከዛም በኋላ ተመልሳችሁ task ኦችን መስራት ትችላላችሁ። በጣም ቀላልና በጣም simple ነው። በጣም ቀላል ነው። አሁን ቀጥታ ወደ ዶክተር ኤክስ እገባለሁ። ዶክተር ኤክስ እንግዲህ KYC አሟሉ ብሎ አምጥቷል። ዶክተር ኤክስ እንግዲህ ወደ መጨረሻው እንደደረሰ ቢያንስ ከ19 ቀናት በላይ እንዳልቀረ ይታወቃል። ስለዚህ ምንድነው KYC ማሟላት አለባችሁ ብሎ አምጥቷል። እንግዲህ KYC ስትሞሉ ካልሞላችሁ ይችኛዋ ነገር እንግዲህ እንደምትመለከቱት አረንጓዴ አትሆንም፣ ቢጫ ነው የምትሆነው። እንግዲህ ቀላል ነው፣ በጣም simple ነው። ይሄ እዚህ ውስጥ ከገባችሁ በኋላ KYC ፊታችሁን ነው እንግዲህ እንትን የምትሉት፣ ሀገር ትሞላላችሁ። ሀገርን ከሞላችሁ በኋላ ፊታችሁን scan ማስደረግ ነው። ፊታችሁን እንግዲህ ብዙ ሰዎች ያስቸግራችኋል። ይሄም ነገር ምንድን ነው? አንደኛ የካሜራ ጥራት ነው። ሁለተኛ ደግሞ የእጅ እንቅስቃሴ ወይም የእናንተ የፊታችሁ እንቅስቃሴ የተረጋጋ ጸጥ ያለ መሆን አለበት። ከዛም በኋላ መጠበቅ፣ እይታችሁም ቀጥ ያለና ልክ እንደ ሌሎች ፊታችሁን scan እንደምታስደርጉት፣ በተለይም ኤክስቼንጆች ላይ ፊታችሁን scan እንደምታስደርጉት እዚህም ላይ እንደዛው KYC መሙላት ነው። ስለዚህ ምንም የሚያስቸግር ነገር የለም። ሀገርን መሙላት በቀላሉ ከዛም በኋላ scan ማስደረግ ነው። ምንም የሚያስቸግር ነገር የለም። እነሱም እንደተናገሩት ከሆነ እንግዲህ ማስጠንቀቂያ ሰጥተውታል። ይህንን ካላሟላችሁ ልፋታችሁ ባዶ ይሆናል ወይም ምንም አታገኙም፣ ban ትደረጋላችሁ ብለው ቀጥታ በትዊተር እና እንደዚሁም በቴሌግራም ገጻቸው ላይ ተናግረዋል። ስለዚህ እስከ መጨረሻው እናንተ ይህንን ተከታትላችሁ ብትሰሩ እና ፊታችሁን እንትን ብታስደርጉ ማለትም KYC ብትሞሉ አሪፍ ነገር ታገኙበታላችሁ።
ስለዚህ እስከ መጨረሻው ታግሳችሁ መሙላት መቻል አለባችሁ። የዛሬ መረጃዎች ይህን ይመስላሉ። ስለተከታተላችሁ አመሰግናለሁ። ቴሌግራም ገብታችሁ የተለያዩ መረጃዎችን መከታተል የምትፈልጉ ከዚህ ቪዲዮ ስር description ላይ የቴሌግራም link ለእናንተ አስቀምጬላችኋለሁ። ገብታችሁ በሱ ማግኘት ትችላላችሁ። መልካም ቆይታ። ቻው።